ብስምላህ። ክቡራትና ክቡራን፣ እንግዲህ ይህ የምትመለከቱት ሁሉ መሐመድ ሁሴን የሚባል አንድ ወንድም ከአዲስ አበባ ጥሩ የኑሮ የህይወት ደረጃ የሚኖር የነበረ ሰው ግን እስኪ በራሴ ገንዘብ ሳልጨናነቅ አላህ በሰጠኝ ተፈጥሮዎች ላይ ራሴን በዚህ አይነት መልኩ ልስራ ብሎ፣ ብዙ ሰዎች በሰዓቱ ይህን ስራ ሲጀምረው ምንም ቦታ ያልነበራቸው፣ ነገር ግን አሁን ላይ ይህን ፓፓዬ በማጽዳት፣ ይህን አካባቢ በማጽዳት እና በማጠር ሰው የናቃቸውን ነገሮች እዚህ ቦታ ላይ በመስራት ልክ እንደዚህ ሰዎችን በፈለጉበት ሁኔታ መጠቀም፣ መብላት። ስም እንታወቅ፣ ማን ልበል ስምህን ሀቢቢ? መሐመድ፣ ማሻአላህ፣ ትልቅ የረሱል ላ ሰለም ስም ነው። ስንት ስንት ገዛቸው እነዚህን ፓፓዎች? ሱብሃነላህ። እኛ ጋር ይሄ እንደዛ ቢመጣ ሐቂቃ ከ30 ብር ያልተነሰ ወይም 25 ብር ያላነሰ እስከዛ አካባቢ ነው የሚሸጠው። ጣፋጭ ነው በጣም፣ ማሻአላህ። ብዙ ጊዜ እንደዚህ ትጠቀማላችሁ? ማሻአላህ። በርታ። ቂራ ትቀራለህ? ማን ደርሳል? እስኪ ውጥጥ እስኪ ወይ ቢስሚላህን ወይ ፋቲሃን ወይ ይሁን የምትፈልገውን አንዱን በሌለ። እስኪ ውጥጥ ቢ ቢ ሲን ስኩናስ ቢስ ዳሚ ቢስሚ እንደዚህ ትችላለህ? እስኪ በል። ማሻአላህ፣ በርታ። ሀቢብን አንተስ? ቦዘኔ ነው አልከው? እሺ፣ ለምንድን ነው የማይቀራው? ለምንድን ነው የማትቀራው? አንድ አካባቢ ናችሁ አይደላችሁ? አንድ አካባቢ ናችሁ እና ለምን አትቀራም አንተ? ለምን ዓሊሙን ህዝብን መለወጥ አንተ? እሺ፣ አሁን ምሳሌ ሁልጊዜ ሁልጊዜ ከብት ጠብቀህ፣ ሁልጊዜ እርሻ አርሰህ፣ ሁልጊዜ እዚሁ አይነት ህይወት መኖር ትፈልጋለህ ወይስ ህይወትን የተሻለ አኗኗር መኖር ትፈልጋለህ? ለምሳሌ መኪና ኖሮ፣ ቤት ኖሮ፣ እናትና አባትን መከደም፣ ማብላት፣ ማጠጣት፣ ከዚህ የተሻለ ህይወት መኖር ትፈልጋለህ አትፈልግም? እኮ ከፈለክ ቢያንስ አንተ ብዙ ሰዎች አላየህም ከኛ ሀገር ትምህርት ይማራል። ዲንህን ሳትማር ትምህርት ትማራለህ። ትምህርትም ተማር። ትምህርት اقرأ አንብብ ነው። እኛም ሙስሊሞች አንባቢዎች ነን። እሺ ግድ የለም ግን ዲንህን ስለምን አትይዝም? ለምሳሌ አሁን ቂራአት ቀርተህ ሐቂቃ ስንት ዓሊሞች አሉ ከዚህ ተነስተው ከገጠር አንስተው ቂራአት እንዲያቀሩ ሳውዲ አረቢያ የሚወስዷቸው አሉ። ጥሩ ሀያት የሚኖሩ አላህን ተገዝተው ሰዎችን አገልግለው ኡማውን ጠቅመው የሚገርም የአማራ ሀያት ውስጥ ያሉ ሰዎች አሉና በዛ ህይወትህን ለመቀየር መማርና የዲን እውቀት ማወቅ ግድ ይላል። እሺ አደራ፣ ከዚህ በኋላ ቁርአን ጀምር በአላህ ፍቃድ። ስልክ ካለህ በቃልህ የምትይዘው እኔ ላያዘውና ልደውልልህ ልጠይቅህ። 09 96 46 07 20። እኔ የሚያስፈልገውን ነገር በአላህ ፍቃድ ቁርአን ብትለኝ ልብስ ብትለኝ ልልክልህ ቃል እገባልሃለሁ። አንተም ቅራ፣ ጠንክር፣ ማግኘት ትችላለህ። ስም ማን ያልከኝ? ያሲን ኢማምና ሙሐመድ። በቃ በአላህ ፍቃድ በዚህ ስልክ ቁጥር እደውልላችኋለሁ። የሚያስፈልገውን ከጎናችሁ ሆናለሁ። ቂራት ትቀራላችሁ ኢንሻአላህ። እናትና አባቶቻችሁ እናንተ አካባቢ ቂራት የሚያቀረው ምን አይነት ሰው ነው? ማን ይባላል? ሼህ ሙስጠፋ። ማሻአላህ። ስለዚህ አካባቢ ሰው በጣም ያከብራቸዋል፣ ይወዳቸዋል አይደል? በቃ እናንተ እንደዛ መሆን አትፈልጉም። ሁልጊዜ ፀሐይ ለፀሐይ፣ ሁልጊዜ እንዲህ አይነት ችግር ውስጥ መኖር ምን ይሰራላችኋል? ለዲንም ለዱንያም ሳትሆኑ ለዲንም ዱንያም ይሄን ያህል አያስደስትም አይደለ? በዚህ አይነት ሀያት ዲንህን ብትይዝ ግን ሁሉ ነገር ያማረ ይሆናል። እና አደራ ቂራታችሁ ላይ በርቱ። ሰላም አለይኩም። እቺ አሁን ኢንሻአላህ ሁልጊዜ አንዳንዴ ምሳ ስትበሉ ከዚህ 50 50 ብር ተካፈሏት። ሌላ ጊዜ ደግሞ ቁርአንም ሲያስፈልጋችሁ ሌላም ነገር ካስፈልጋችሁ እኔ የምችለውን ሁሉ አደርጋለሁ። እሺ፣ ምናልባት ይህን ስልክ ቁጥር ያደመጠ ሰው ደግሞ በግል ሊደውላችሁ ይችላል። እኔ ዶክተር ዘይን ይባላለሁ ወይም አብዱል ባሲጥ፣ ስልኩን ከሱ ወስጄ ነው ካላችሁ ምናልባት ሰው ካገኛችሁ ያው በርቱልኝ። ሰላም አለይኩም። አደራ የቂራትን ነገር። ሰላም አለይኩም። ክቡራትና ክቡራን ውድ አድማጮቻችን፣ እንግዲህ መንገድ ላይ እየተጓዝን እንደዚህ አይነት ቆይታዎችን እያደረግን እንገኛለን። ምናልባት ከኔ ጋር የመጡ ጓደኞች እየጠበቁኝ እየጠበቁኝ ስልችት ብሏቸው ወደፊት ሄደዋልና እኔ ደግሞ አልሐምዱሊላህ የመጣሁበት ከዓላማዬ ጋር በስተጀርባ እንደዚህ አይነት ቆይታዎችን ማድረግ እና አስደስቶኛል። እና ኢንሻአላህ ሁላችንም ጠለቡል ዒልሚ እውቀትን ፍለጋ ፈሪደቱን ግዴታ ነው ዓላ ኩሊ ሙስሊሚን ወሙስሊማ፣ በሴትም በወንድም ማለት ነው። ረሱል ላ ሰለም ያስተላለፉት አንድ መልእክት አለ። እሱ መልእክት ምንድን ነው? اطلبوا العلم ولو في أرض الصين ይላሉ።
اطلبوا العلم እውቀትን ፈልጉ፣ ولو في أرض الصين ቻይና ሜዳ እንኳ ድረስ ቢሆናችሁም ቢሆን እውቀትን ዒልምን ፈልጉ ብለው መልእክት ያስተላልፉልናልና ምንችለውን ሁሉ እውቀትን በማስተላለፍ በመስራት ቻይና ሀገር ማለት በጣም ሩቅ ሀገር ነውና እዛ ድረስም ቢሆን ሄዳችሁ ዒልምን ተማሩ ይላሉና ኢንሻአላህ አላህ ያበርታን፣ አላህ ያጠንክረን። እንግዲህ አሁን እዚህ ውስጥ አንድ መናፈሻ ውስጥ አስገባችኋለሁ። ቅድም ገለጻ ያረኩላችሁ መሐመድ ሁሴን የሚባለው ሰውዬ እንግዲህ ከስበል ሐላል በራሱ በልቶ ጠጥቶ መኖርና በሚያስደስት መልኩ ከሰዎች ጋር የሚያደርገውን ቆይታ አስጎበኛችኋለሁ በአላህ ፍቃድ።